بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية، إنه على كل شيء قدير. ኢንሻአላህ ንያችንን ሊላሂ ስብሓነሁ ወተዓላ አጥርተን በኢኽላስ እንድንከታተል ራሴንም እናንተንም አስታውሳለሁ። قال المؤلف رحمه الله: والمؤمنون كلهم أولياء الرحمن። ምን አሉ? ሙእሚኖች በጠቅላላ ይላሉ ኢማሙና ጣሐዊ ረሒመሁላሁ ተዓላ፣ ወልሙእሚኑነ ኩሉሁም ሁሉ ሙእሚኖች አውልያኡ ራሕማን ናቸው፣ የአላህ ወልዮች ናቸው። ግን ምን ማለት ነው የአላህ ወልዮች ሲባል? አውልያ የሚለው ሁለት ማዕና አለው። الأولياء الذين لهم الولاية الخاصة፣ ለየት ያለው ዊላያ ያኒ ከራማን አላህ የሚሰጥበት፣ አላህን በመፍራት ፈርዱን አጠናቆ ሱናን በማብዛት ዝህድናን በመላበስ የሚደረስበት ትልቁ መቃም፣ ያኒ በተራው ሰው መካከል ያለው ትልቁ ቦታ ዊላያ ነው። ይሄ ይህችኛዋን አልዊላየቱ አልኻሳ ነው የምንላት፣ የተለየችዋ የሆነች ዊላያ። ታዲያ ሙእሚኖች ሁሉም አውልያኡ ራሕማን ናቸው ሲባል ምን ተፈልጎበት ነው ሲባል የድኹሉነ ፊ ልዊላየት ልዓማ፣ ያኒ በጠቅላይ በሆነው ዊላያ ውስጥ ይገባሉ ማለት ነው። ያኒ አላሁ ስብሓነሁ ወተዓላ ኢማንን በመስጠቱ ሁሉንም ወዶታል። የኢማን መሰጠት ራሱ የአላህ ውዴታ ምልክት ነውና። الشرح: المؤمنون كلهم يدخلون في الولاية العامة፣ ሁሉም ሙእሚኖች ጠቅላይ በሆነው ዊላያ ውስጥ ይገባሉ። أما الولاية الخاصة፣ ለየት ያለችዋ ዊላያሳ فهي لأهل الاستقامة فقط፣ እነዚያ ቀጥ ላሉ እውነቱ ላይ ለጸኑ በፍጹም አቋማቸውን ያልቀየሩ ሁሌ على الاستمرار አላህን የሚፈሩ ዋጅቡን ተወጥተው ፈርዱን ጨርሰው ሱናን ሰርተው ኢጅቲሃድ አድርገው ራሳቸውን ኸልፈው ከዱንያ በጣም ትንሽ ለህይወታቸው ማስቀጠያ ያክል ብቻ እየተጠቀሙ ዝህድናን ተላብሰው እዚያ ቦታ የደረሱት ናቸው። ይህችን አልዊላያ አልኻሳ የተሰጣቸው ማለት ነው። ሁሌ ደግሞ እስቲምራር እያላላቸው አልእስቲቃማ ዓይኑል ከራማ ይላሉ ዑለማዎች። አልእስቲቃመቱ እስቲቃማ ማለት ሁሌ በጣዓ ላይ ቀጥ ማለት የከራማ ዓይኑ ነው ይላሉ። ያኔ ይሄ ሰውዬ በቃ ከራማ የሚባለውን ነገር ኻሪቅ ነገር፣ አስገራሚ ነገር፣ አስደናቂ ነገር በአይናችን ባናይለት እንኳን ይሄ ሰውዬ በጣዓ ላይ ሙስተቂም መሆኑ ብቻ የከራማ ዋናው አይኑ ይሄ ነው ይላሉ። እና አላህ እስቲቃማ ይስጠን። እስቲቃማ የሚባለው ነገር በየትኛውም ሓል በየትኛውም ሁኔታ ሆነን ከአላህ ትእዛዝ አለመዘናጋት፣ በችግራችን ጊዜ፣ በደስታችን ጊዜ፣ በሐዘናችን ጊዜ፣ በሰርጋችን ጊዜ፣ በለቅሷችን ጊዜ፣ በራበን ሰዓት፣ በጠገብን ሰዓት፣ በተጠማን ሰዓት፣ በረካን ሰዓት፣ የሚያውቁን ሰዎች ያሉበት ቦታ፣ የማያውቁን ሰዎች ያሉበት ቦታ፣ ብቻችንን ብንሆን ሰው ቢያየን፣ በሁሉም ሓላችን ላይ በንግዳችን ላይ ስንሸጥ፣ ስንገዛ፣ ስንበደር፣ ስናበድር፣ ስንዋስ፣ ስናውስ፣ ስንከራይ፣ ስናከራይ፣ ስንቀጥር፣ ስንቀጠር፣ ከሰዎች ጋር በሚኖረን ግንኙነት ሙዓመላት፣ ከቤተሰብ ጋር በሚኖረን ግንኙነት አላህን ፈሪ ሆኖ በጥንቃቄ በዚያው መልኩ መቀጠል ይሄ ዓይኑል ከራማ ነው። በሁሉም ጉዳይ ላይ አላህን መፍራት ሁሌም አላህ ከነሱ ያደርገን። ዋናው ነገር እስቲቃማ የሚባለው ነገር ነው። ትንሽ ጊዜ ሞቅ ሞቅ ብሎ ከዛ በኋላ ብርድ አይደለም፣ መሟሟት አይደለም ወይ ከንቱ መሆን አይደለም። ትንሽ አንድ 3 ቀን፣ 10 ቀን፣ 40 ቀን፣ 4 ወር ጋል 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 ብሎ ከዛ በኋላ ደግሞ ወርዶ ዜሮ ሆኖ ጭራሽ ሶላት እስኪያልፈው ድረስ መድረስ አይደለም። ኢነማ አለ ልእስትምራር ሁሌ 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 ሰፈር ላይ ብትሆን፣ ጉዞ ላይ ብትሆን፣ እየተጓዝክ እያለ እንኳን ብትሆን የሶላት ወቅትን ተጠንቀቅ። ይህን እስቲቃማ፣ አላህን ፍራ፣ ተዘጋጅ። በየትኛውም ሓል እኔ የአላህን ትእዛዝን አስቀድማለሁ የሚልን ነገር ውስጥህ ይኑር። አልእስቲቃማ ሁሌ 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 በአላህ ፍራቻ ላይ በጣዓው ላይ ከቀጠልክ አንተ ከራማ ሰዎች ባያዩልህ እንኳን አንተ ወልይ፣ ይሄ የከራማ አይኑ ነው ራሱ ነው ይላሉ እስቲቃማው። አላህ እንደዚያ ያደርገን፣ እስቲቃማውንም አላህ ይስጠን። قال المؤلف رحمه الله: وأكرمهم عند الله أطوعهم وأتبعهم للقرآن። ሙእሚኖች ሁሉም አውልያኡ ራሕማን ናቸው ብለን ገልጸናል። ኢማሙ ጠሓዊ እንዳሉት ዊላያቸው ግን አልዊላያ አልዓማ ነው። ከእነሱ መካከል ደግሞ አልዊላየቱ ልኻሳ የተሰጣቸው አሉ። እነዚያ በጥሩ ስራቸው በተቅዋቸው የደረሱት። ታዲያ ሁሉም አውልያኡ ራሕማን ከሆኑ መበላለጣቸው በምንድን ነው? ወአክረሙሁም ዒንደ ላሂ አጥወዑሁም ወአትበዑሁም ሊልቁርአን። እነሱ ዘንድ የበለጠ አላህ ዘንድ ከሪም የሆነው፣ ክቡር የሆነው፣ ሸረፍ ያለው፣ እልቅና ያለው ማን ነው ከእነሱ ውስጥ? አጥወዑሁም ለአላህ ታዛዥ የሆነ፣ ሰባሐ መሳእ ለይለ ነሃር ለአላህ የሚታዘዝ፣ ወአትበዑሁም ሊልቁርአን ቁርአንን ደግሞ ቀጥ አድርጎ ይዞ የሚቀጥለው የሚሰራበት እሱ ነው አሉ። አሸርሑ أن أشدهم طاعة هو أكرمهم عند الله الذي هو أتبعهم للقرآن أي أشدهم عملا بالقرآن። أشدهم طاعة ከነሱ ውስጥ ከሙእሚኖች ውስጥ በይበልጥ አላህን የሚታዘዝ የፈጣሪ፣ አክረሙሁም ዒንደ አላህ አላህ ዘንድ ከሪሙ ክብር ያለው ትልቁ ሰው እሱ ነው። ኢነ አክረመኩም ዒንደ አላሂ አትቃኩም አላህ እንዳለው ከእናንተ ውስጥ አላሁ ተዓላ ዘንድ ከሪም የሆነው የበለጠ የተከበረው ሰው የበለጠ አላህ የሚፈራ ነው ብለዋል። አለዚ ሁወ አትባዑሁም ሊልቁርአን ምን የሚያደርግ? ቁርአንን የሚከተል። ምን ማለት ነው? ቁርአንን የሚከተል ማለት አይ አሸድሁም ዐመለን ቢልቁርአን በቁርአን በመስራት ጠንካራው፣ በቁርአን በመስራት ቁርአንን በመተግበር ጠንካራው እሱ ነው። ቃለ ልሙአሊፉ ረሒመሁላህ ወልኢማኑ هو الإيمان بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره وحلوه ومره من الله تعالى። ምን አሉ? ኢማን የኢማንን ማዕዘናት ወይም ደግሞ أعظم أمور الإسلام ን ኢማንን أعظم أمور الإيمان ን እየጠቀሱ ነው። ኢማን ስድስት ነው እንደሚሉት ዑለማዎቻችን መሸይኾቻችን። هو الإيمان بالله በአላሁ ተዓላ ማመን ነው። ወመላኢከቲሂ አላሁ ተዓላ ከኑር በሰራቸው መላኢካዎች ታዛዥ በሆኑ ሁሌ ሁሌ አላህን የሚታዘዙ ከትእዛዙ የማይሳነፉ የማይደክሙ ወንድ ሴት የማይባሉ መላኢካዎች እንዳሉት ማመን ነው። ወኩቱቢሂ በኪታቦቹ ማመን ነው። በቁርአን፣ በተውራት፣ በኢንጂል፣ በዘቡር፣ በሱሑፍ በወረዱት 104 ኪታቦች ወርደዋል ብለን እናምናለን። እጃችን ላይ ያለው እያየነው ያለነው ቁርአንን ነው። የእኛ መመሪያ ያለበት ነው። እንደ ማመን ግን በሁሉም እናምናለን። ሁሉም የአላህ ከላም ነው ብለን እናምናለን። ሁሉም ለነቢያት የወረደ ነው ብለን ወሩሱሊሂ በሩሱሎቹም በመልእክተኞቹም እናምናለን። ሩሱል ሲባል እዚህ ቦታ ላይ አይ አንቢያኢሂ ማለት ነው። ያኒ ነቢያቶቹ ቢማ የሽመሉ ነቢይ ረሱል ነቢይ ሆኖ ረሱል የሆነውንም የሚጨምር ነቢይ ሆኖ ረሱል ያልሆነውንም የሚጨምር አጠቃላይ ወልየውም ልአኺሪ በመጨረሻ ቀን ማመን ወልቀደሪ ኸይሪሂ ወሸሪሂ በቀደር ደግሞ በኸይሩም በሸሩም ያኒ በተወሰነው ነገር አላህ በወሰነው ነገር ኸይር እንዲሆን ያደረገው አለ፣ ሸር እንዲሆን ያደረገው አለ። በሁለቱም እናምናለን። ያኒ ሁለቱም በአላህ መወሰን ያኒ በአላህ መወሰን የተገኙ ናቸው። ኸይሩም ሸሩም። ወሑልዊሂ ወሙሪሂ ሚነላሂ ተዓላ ጣፋጩም መራራውም ከአላሁ ተዓላ ነው ብሎ ማመን።
الشرح أن هذه المذكورات أهم الأمور وأعظمها። እነዚህ የተጠቀሱት ነገሮች ይላሉ ሼኻችን أهم الأمور ነገሮች ውስጥ በላጭነት ያለው ቅድሚያ የሚሰጠው በተውሂድ ጉዳይ ላይ አሀም የሆነው ጉዳይ ነው፣ ስድስቶቹ ማለት ነው። ፈየጂቡ ልኢማኑ ቢሃ በእነዚህ ማመን ግድ ነው። ወልቀደሩ ሁና መዕናሁ ልመቅዱሩ በቀደር ማመን ሲባል ያኒ አላሁ ስብሓነሁ ወተዓላ በወሰነው ውሳኔ ወይም ደግሞ ኸይርም አድርጎ ሸርም አድርጎ የፈጠራቸው ፍጡራን እነዚህ በሱ ውሳኔ የተገኙ ናቸው ብሎ ማመን ነው። أي أن تؤمن بالمقدور خيره وشره። አንዳንዶች وتؤمن بالقدر ሲባል أي بصفة التقدير በአላህ የውሳኔ ባህሪ ሁሉን የሚወስንበት ሁሉም በውሳኔው እንደሚሆን ማመን ነው። خيره ሲባል خير المقدور ከመቅዱር ውስጥ ኸይረኛው በሆነው፣ وشره شر المقدور ከተወሰነው ውስጥ ሸር የሆነው ሁሉም በአላህ ውሳኔ ናቸው ብሎ ማመን። أي يعني ምንድን ነው የተፈለገበት? أن تؤمن بالمقدور خيره وشره وحلوه ومره በመልካሙም በመጥፎም እንዲሁም ደግሞ በጣፋጩም በመራራው በሚከብዳት። حلو ሲባል ما يلائم النفس ነው፣ ከነፍስ ጋር የሚገጥም የሚስማማ ነገር፣ ሁሌ ምግብ ብቻ አይደለም ሌላም ነገር ሊሆን ይችላል። ومره እንዲሁም ደግሞ የሚመር ወይ ደግሞ የሚያንገሸግሽ የሚያሳምም ነገር ወደ ሆድ የሚገባ ብቻ ሳይሆን ማንኛውም እነዚህ ሁሉ በውሳኔው ናቸው ብሎ أي أنه حصل من الله ከአላህ የተገኘ ነው፣ يعني አላህን ያስገኘው ለማለት ነው። بمشيئته وعلمه በመሺአውና በዒልሙ يعني በመሻቱ ባህሪና በእውቀቱ ያስገኘው ነው። أما صفة الله التقدير የአላህ የመወሰን ሲፋውን ስለሱ ካወራን يعني በዚህ ጉዳይ ስለዚህ ካወራን فلا توصف بذلك የአላህን የመሻት ባህሪና የመወሰን ባህሪ ሲፈቱ ተቅዲርን ጥሩ ነው፣ መጥፎ ነው፣ መልካም ነው፣ መልካም አይደለም ማለት አይቻልም። ኩሉ ሲፋቲሂ ካሚላ ሲፋቶቹ በጠቅላላ ካሚል ናቸው። ናም ሁሉም ባህሪያቱ ምሉእ ናቸው፣ ጉድለት የለባቸውም ብለን ነው የምንለው እንጂ መወሰኑ ላይ ግን ከውሳኔው ሸር የሚባል ነገር አለ የእሱ ባህሪ ብሎ አይባልም። ወልዒያዙ ቢላህ አላህን በጉድለት መጥራት አይቻልምና። ፈላ ዩቃሉ ኢነ ሚንሁ ኸይሩን ወሚንሁ ሸሩን የአላህ ሲፋ ኸይር ይሆናል ሸር ይሆናል አይባልም። በል ተቅዲሩ ላሂ ሐሰኑን እንዲያውም የአላህ ውሳኔ ምንም ጥርጥር የለም መልካም ነው። ያኒ ውሳኔው በመሺአው በተቅዲሩ ያደረገው ነገር ጥሩ ነው መልካም ነው ብለን ሲፋውን ማለት ነው። ሲፋውን መልካም ነው ጉድለት የለበትም ብለን የምናምነው። ሊአነ ሲፋት ላሂ ኩለሃ ከማሉን ለይሰ ፊሃ ነቅሱን የአላህ ባህሪያት በጠቅላላ ሲፋቱ ላሂ ኩሉሃ ካሚላ ሁሉም የምልኡነት ባህሪ ነው ያለው አላህ እንጂ የጉድለት ባህሪ የለውም። ጎዶሎ ተብሎ ሸር ተብሎ የሚጠራ ባህሪ የለውም። አስከትለውም ይላሉ ጠሐዊ قال المؤلف رحمه الله ونحن مؤمنون بذلك كله لا نفرق بين أحد من رسله። ሙአሊፉ ምን አሉ? እኛ በዚህ አሁን በተባለው እናምናለን አሉ ጠሐዊ። ونحن مؤمنون بذلك كله ሁሉም አሁን በተጠቀሰው ነገር ሁሉ አምነናል። ያኒ በኸይሩም በሸሩም በጣፋጩ በመራራውም። لا نفرق بين أحد من رسله በሩሱሎችም ደግሞ በሁሉም አምነናል። አንዱን በአንዱ አንለይም። አንዱን እናምንበታለን ሌላኛውን እንተዋለን አንልም፣ አንለያያቸውም። ወኑሰዲቁሁም እናምናቸዋለን ኩለሁም ዐላ ማ ጃኡ ቢሂ ሁሉም የመጡበት ነገር ሐቅ ነው ብለን እንቀበላለን። ነቢዮች እንኳን ታዘዋል። ያኒ እናንተ እያላችሁ ሙሐመድ ዓለይሂ ሰላቱ ወሰላም ቢመጣ ለቱእሚኑነ ቢህ ታምኑበታላችሁ ተብለዋል እና እናምንባቸዋለን በነቢዩ ዓለይሂ ሰላቱ ወሰላም።
በአላህ ውሳኔም እንደዚሁ እናምናለን። በተቅዲሩ ኸይርንም ሸርንም በመቀደሩ ማለት ነው። ያኔ በነቢዩ ብቻ ሳይሆን በሌሎች ነቢያት ነው። ስለ ነቢያት ነው በጥቅል እያወራን ያለ ነው። الشرح معناه نؤمن بجميع رسله በሁሉም ሩሱሎች እናምናለን። በጀሚዕ ሩሱል እናምናለን። ወአንቢያኢሂ በነቢያቶች ነቢያት ብቻ የሆኑት ሩሱል ያልሆኑትም፣ ወኑሰዲቁሁም ጀሚዓሁም ሁሉንም ደግሞ ሐቀኛ ናቸው ብለን እናምናቸዋለን ይላሉ። قال المؤلف رحمه الله وأهل الكبائر من أمة محمد صلى الله عليه وسلم في النار لا يخلدون إذا ماتوا وهم موحدون وإن لم يكونوا تائبين። ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች ውስጥ من أهل الكبائر የሆኑት ያኒ ትልልቅ ወንጀሎች የሚሰሩ፣ ሙስሊም ሆኖ ዝሙት የሚሰራ አለ፣ ሙስሊም ሆኖ የሚሰርቅ አለ፣ ሙስሊም ሆኖ ኸምር የሚጠጣ አለ። አንዳንድ ጊዜ ረመዳን ላይ ኸምር ቤቶች ሁሉ ገቢ ቀነሰብን ይላሉ አሉ። ወልዒያዙ ቢላህ ለምን ቀነሰባቸው? ያው ብዙ ወደዛ መሄድ ሞልቷል። ወልዒያዙ ቢላህ ሙስሊም ሆኖ እና እንዲህ እንዲህ አይነት ቆሻሻ ስራዎችን የሚሰሩ ከባኢሮችን፣ አንዳንዱ ከቢራ ሳይመስለው ከባድ ሳይመስለውም ከቢራ የሚሰራ አለ። ለምሳሌ ወንድሙ ላይ ይኩራራበታል። ይሄ ደግሞ ምን ይሰራል ብሎ ይንቀዋል። እንዲህ አይነቱ እነሱን እየተከተላቸው ነው። ወልዒያዙ ቢላህ ከቢራ ላይ ወድቋል። እቺ ትንሽ ቃል ንቀቱ እና ማንቋሸሹ እስላሙን ያፈርስበታል። እነዚህ አህሉል ከባኢር ትልልቅ ወንጀሎችን የተዳፈሩ ሙስሊሞች የዚህ ኡማ ሰዎች في النار لا يخلدون إذا ماتوا وهم موحدون እሳት ውስጥ ዘላለም አይገቡ። ያኒ ወደ እሳት የሚያስገባ ስራ ሰርተዋል። ከገቡ إذا ماتوا وهم موحدون ግን ሲሞቱ ተውሂዳቸውን ጠብቀው ከሆነ የሞቱት وإن لم يكونوا تائبين ከወንጀላቸው እንኳን ተውበት ያላደረጉ እንኳን ቢሆኑ በዚያው ወንጀላቸው ላይ እንዳሉ ሞቱ። إلا أنه سلم لهم دينهم ዲናቸው ተረፈላቸው። سلمت لهم عقيدتهم ዓቂዳቸው ተርፎላቸዋል። ተውሂዳቸው አልተበላሸም። በአላህ ላይ ያለው እምነታቸው ትክክል ነው። ግን ከባኢርን እየሰሩ ነው በዚያው ላይ ሓል ላይ ሆነው የሞቱት። እነዚህ ሰዎች እሳት ቢገቡ እንኳን አላሁ ስብሓነሁ ወተዓላ ከእሳት ያስወጣቸዋልና ዘላለም አይቀጡም እሳት ውስጥ እያሉ ነው። الشرح أن أهل الكبائر إن ماتوا مؤمنين አህሉል ከባኢሮች ሙእሚኖች ሆነው ከሞቱ لكنهم لم يتوبوا ተውበት ግን ካላደረጉ لا يخلدون في النار እሳት ውስጥ ዘላለም አይቀጡም። لذلك قال وإن لم يكونوا تائبين እነዚህ ሰዎች ተውበትም እንኳን ባያደርጉም እያሉ ነው ጦሐዊ። እንደው ተውበት ሳያደርጉ ቢሞቱም ኢስላሙ አለላቸውና እሳት ውስጥ ዘላለም አይቀጡም ነው። ይህ ማለት ሐስ አይደለም፣ ቅስቀሳ አይደለም፣ አርጉ ማለት አይደለም። ኢነማ የሸሪዓው ብይን ምንድን ነው? ለእንዲህ አይነት ሰዎች እኛ ወደ እነዚህ አይነት ሰዎች ሓል አንገባም። አላህ መፍራት አለብን፣ መታዘዝ አለብን። ግን እንዲህ አይነት ስራ ውስጥ የገቡ ሓላቸው እንዲሆኑ ሰዎች ካፊር ናቸው ወይም በል ይባል አይባልም። ካፊር አይደሉም። ተውሂዳቸውን ጠብቆ አይደል የሞቱት? አዎ። እና ጀሀነም ዘላለም ይቀጣሉ ወይ ቢባል እንደ ሙዕተዚላ እንደዛ ቢሉት አይ አይቀጣም፣ አይቀጡም። እነዚህ ሰዎች ሙእሚን ሆነው ሞተዋል። أخرجوا من النار من قال لا إله إلا الله وفي قلبه وزن ذرة من إيمان ተብሏል። እንደው ልብ ውስጥ የጎመን ዘር ዘር የብናኝ ያክል أصل الإيمان ለማለት ነው። ያችን የምትመዝን እንኳን ኢማን ልቡ ላይ ካለች አስወጡት لا إله إلا الله ያለን ሁሉ ብሎ አላሁ ተዓላ ከጀሃነም እንዲወጡ ያደርጋቸዋል። እና ይሄ ሳቢት የሆነ ሐዲስ ነው፣ የተረጋገጠ ሐዲስ ነው። ለዚያ ነው ጦሐዊ ሙእሚኖች ምንም እንኳን ከቢራን እየሰሩ ቆይተው በዛው ባሉበት ቢሞቱም እስካልከፈሩ ድረስ ጀሃነሙ ዘላለም አይቀጡም። أي لم يتوبوا يعني ተውበት ካላደረጉ لا يخلدون في جهنم يعني ጀሃነም ውስጥ ዘላለም አይቀጡም። خلاف ما تقوله المعتزلة ሙዕተዚላዎች በሚሉት ተቃራኒ ማለት ነው። قال المؤلف رحمه الله: بعد أن لقوا الله عارفين مؤمنين። الإمام الطحاوي رحمه الله تعالى ምን ይላሉ? እነዚያ ከዚህ ኡመት ከነቢዩ ዓለይሂ ሰላቱ ወሰላም ኡማ ውስጥ ከባባድ ወንጀልን የሰሩ ጀሃነም ቢገቡም እንኳን ዘላለም ጀሃነም ውስጥ አይኖሩም። ሙወሒዶች ሆነው ከሞቱ፣ ተውሒዳቸውን ይዘው እስከ ሞቱ ድረስ፣ ወኢን ለም የኩኑ ታኢቢን፣ ተውበት እንኳን ባያደርጉም ሲሞቱ በማዕሲያቸው ላይ ያሉ እንኳን የሞቱ ቢሆኑም እንኳን ጀሃነም ውስጥ ዘላለም አይኖሩም ካሉ በኋላ አስከትለው ምን አሉ? بعد أن لقوا الله عارفين مؤمنين أي ماتوا عارفين بالله፣ አላህን ያወቁ ሆነው እስከ ሞቱ ድረስ አላሁ ስብሓነሁ ወተዓላን ጌትነቱን አምነው አረጋግጠው ሳይክዱ ሳይከፍሩ ተውሒዳቸው ላይ እንከን ሳይገባበት አፍራሽ ነገር ሳይገባበት እስከ ሞቱ ድረስ እነዚህ ሰዎች ጀሃነም ቢገቡም እንኳን መውጣታቸው አይቀሬ ነው፣ በኢማንና በተውሒድ ነውና የሞቱት እያሉ ነው። الشرح معنى قوله لقوا الله عارفين أي ماتوا عارفين بالله ورسوله صلى الله عليه وسلم። يعني بعد أن لقوا الله عارفين የሚለው የኢማሙ ጦሓዊ ንግግር ማዕናው ምንድን ነው? ሙእሚኖች ሆነው አላህን የሚያውቁ ነቢዩን ዓለይሂ ሰላቱ ወሰላም የሚያውቁ በአላህና በነቢዩ ያመኑ ሆነው እስከ ሞቱ ድረስ ማለት ነው። ሊቃኡላሂ ሲባል እዚህ ቦታ ላይ የተፈለገው አይል መውት ማለት ነው። ሞተው ከዚያ በኋላ በሞቱበት ሐል ነው የሚቀሰቀሱትና ሲቀሰቀሱም ለሒሳብ በዚያው ዓሪፎች ሆነው ሙወሒዶች ሆነው ነውና የሚቀሰቀሱት እሳት ቢገቡም እንኳን እሳቱ ዘላለም አይቀጡም ነው። ወቀውሊሂ ሙእሚኒን አይ ሙዝዒኒነ ፊ ቁሉብህም ቢዛሊክ፣ በልባቸው ያንን ነገር አምነውበት ሐቅ ነው ብለው ልባቸው ውስጥ አኑረውት እስከ ሞቱ ድረስ ነጃ ወጪዎች ናቸው። መጨረሻ ላይ ከእሳት ይድናሉ። ያኒ ቢቀጡም እንኳን ላኪን የንጁነ ሚን ልኹሉድ ልአበዲይ ፊ ናር፣ እሳት ውስጥ ዘላለም ዓለም ከመቀጣት የዳኑ ሰዎች ናቸው። የተወሰነ ቅጣት ሊያገኛቸው ይችላል። ይህ ማለት ቀላል ማለት አይደለም፣ ከባድ ነው። አላህ ይጠብቀን። ጀሀነም ውስጥ መግባት የሚባለው ነገር ሐስም ቅስቀሳም አይደለም። ከፈለጋችሁ ስሩ ማዕሲያ አይደለም። ሰው ጌታውን መፍራት አለበት፣ መታዘዝ አለበት፣ ጥንቁቅ መሆን አለበት ሰው። ሀኡላኢ ለው ማቱ ቢላ ተውባ፣ እነዚህ ሰዎች ያለ ተውበት እንኳን ቢሞቱም ላ የኽሉዱነ ፊ ናሪ፣ እኛ አህሉ ሱና ነንና እሳት ውስጥ ዘላለም ይቀጣሉ አንልም። ወመን ዑዚበ ሚንሁም ላ ቡደ አን የኽሩጀ ሚነ ናሪ ወየድኹለ ልጀና። ከነዚህ ሚንሁም ሲባል أي من أهل الكبائر ነው። ከአህሉል ከባኢር ውስጥ የተቀጣው ደግሞ لابد ከእሳት መውጣቱ አይቀርም፣ ወደ ጀነት መግባቱ አይቀርም። ይህ ማለት በዚህ ጉዳይ ላይ ያለን እኛ نحن أهل السنة በዚህ ጉዳይ ላይ ያለን አቋም ይሄ ነው። እንደ ሙዕተዚላዎቹ ዘላለም እሳት ውስጥ ይቀጣል ባዮች አይደለንም። እንደ ኸዋሪጆቹ ከፍሯል፣ ከቢራን ስለሰራ ከባባድ ወንጀልን ስለሰራ ከኢስላም ወጥቷል የምንል ሰዎች አይደለንም። እኛ አህሉ ሱና ነን ማለታቸው ነው። قال المؤلف رحمه الله: وهم في مشيئته وحكمه إن شاء غفر لهم وعفى عنهم بفضله كما ذكر عز وجل في كتابه ويغفر ما دون ذلك لمن يشاء. من አሉ الطحاوي رحمه الله እነዚህ ከባኢርን ትልልቅ ኃጢአትን የተዳፈሩ የሰሩ ተውበት ሳያደርጉ የሞቱ ሰዎች ፊ መሺአቲሂ ወሑክሚሂ ያኒ ተሕተ መሺአቲሂ ወሑክሚሂ ማለት ነው። በአላህ መሺአ እሱ በአዘል ምን ሽቶላቸዋል እሱ ነው የሚሆነው። ይህ የሻላቸው ነገር ነው የሚገጥማቸው። ወሑክሚሂ እሱ በአዘል የፈረደው ፍርድ ነው የሚያገኛቸው። ኢን ሻአ ገፈረ ለሁም ወዓፋ ዐንሁም፣ ከሻ በአዘል ሊምራቸው ሽቶ ከሆነ ይምራቸዋል። ሱብሓነላህ አላሁ ተዓላ የሚከብደው አይደለም።
ምንም ይሳነው አይደለም፣ ይምራቸዋል። የሰው ልጆች ማዕስያ ራሳቸውን እንጂ የሚጎዳው አላህን አይጎዳውምና አላህ ሽቶላቸው ከሆነ ይምራቸዋል። ወዓፋ ዐንሁም ይቅር ይላቸዋል። ቢፈድሊሂ በቸርነቱ በችሮታው ከማ ዘከረ ዐዘ ወጀለ ፊ ኪታቢህ አላሁ ተዓላ በቁርአን ላይ በኪታቡ ላይ እንዳለው ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ከሽርክ በታች ያለውን ኃጢአት ለፈለገለት ይምርለታል ብሏል። ይሄ ቅድም ጀምሮ እንዳነሳ ነው ኢዛ ማቱ ሚን ገይሪ ተውባ ነው። ተውበት ሳያረጉ ከሞቱ እነዚህ ሰዎች ከነሱ ውስጥ አላህ የሚምረው አለ ማለት ነው። የሚቀጣም አለ የሚልን ነገር ከዚሁ ያስይዛል። ያኒ ሊመን ሻአ ሚንሁም የግፊሩ ለሁም ወሊመን ለም የሻእ ሚንሁም ዩዓዚቡሁም ለነሱ ሊምራቸው ይሻላቸው በአዘል ወሁም ፊ መሺአቲህ ወሑክሚህ የተባለው በአዘል አላህ እንደሻው ነው። የሰዎቹ ዕጣ ፈንታቸው ያ ነው። ያኒ በአዘል ይሻላቸው ሊምራቸው ከሆነ ላይቀጣቸው ከሆነ አንድም ቅጣት ሳያገኛቸው ጀነት ይገባሉ። ይሄ የአላሁ ተዓላ ፈድል ነው። መሕዱ ፈድሊሂ ምናቸውም አይደለም፣ በምናቸውም ሱብሓነላህ መሕዱ ፈድሊሂ ጥርት ባለው በአላህ ችሮታው ነው። በቃ ሌላ ነገር ምናቸውም አይደለም ይህን እንዲያገኙ ያደረጋቸው። አላሁ ተዓላ ደግሞ ይህንን በማድረጉ የሚጎልበት የለም፣ በመቅጣቱ የሚጠቀመው የለም። ሱብሓነላህ እኛን በመቅጣቱ አላሁ ተዓላ አይጠቀምም ወይ ደግሞ እኛን መቅጣቱ አላሁ ተዓላ ለይሰ ሊየድፈዐ አደረራ ዐን ነፍሲሂ እንደዛ አይደለም። ሰው ዛሬ የሆነ ሰው አዛ ሲያደርገው እንዴት አድርጌ ነው የምቀጣው ይላል። ለምንድን ነው? ዶረሩን ወይም ከሱ በኩል የሚመጣውን ጉዳት ለማራቅ ወይም ከዚህ ሰውዬ ሸር ለመታደግ ሲል ራሱን ለማዳን ሲል። ጌታችን ሱብሓነሁ ወተዓላ ግን የማንም ሸር አይጎዳውም፣ የማንም ኸይር አይጠቅመውም አላሁ ተዓላ። ስለዚህ መማሩ ጌታችን ሱብሓነሁ ወተዓላን አያጎድለውም፣ በቸርነቱ በችሮታው ነው። ወኢን ሻአ ዐዘበሁም ፊ ናሪ ቢዐድሊህ ከሻ ደግሞ እሳት ውስጥ በዐድሉ ይቀጣቸዋል። ያኒ መቅጣቱም አላህን የሚጠቅመው ነገር ኖሮ አይደለም፣ ግን መቅጣቱ ዐድል ነው። ያኒ አላሁ ተዓላን ለምን እንዲህ አደረገ የሚያስብለው አይደለም፣ ጨቆነ፣ በደለ የሚያስብለው አይደለም። አላሁ ተዓላ ዐድል ነው። በፍትሃዊነቱ አላህ ይቀጣቸዋል። ثم يخرجهم منها برحمته وشفاعة الشافعين من أهل طاعته። ከዚያ ደግሞ መቼ ሙእሚኖች ናቸውና ርዕሱም ከላይ ጀምሮ እንዳየነው ወአህሉል ከባኢሪ ሚን ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም ነው የተባለው። ሙዋሂዶቹን ነው ተውሂዳቸው ላይ ጸንተው ባዕድ አን ለቁላህ ዓሪፊን ተብሏል። ስለዚህ ተውሂዳቸው እንደያዙ ነው የሞቱትና እነዚህ ሰዎች ቢቀጡ እንኳን ከዚያ በኋላ ዩኽሪጁሁም ሚንሃ ከእሳት ያስወጣቸዋል። አላሁ ተዓላ እንዲወጡ ያደርጋቸዋል። ቢረሕመቲሂ ማንም አስገድዶት አይደለም፣ በእዝነቱ ሱብሓነላህ፣ በረሕመቱ ወሸፋዓቲ ሻፊዒነ ሚን አህሊ ጣዓቲህ እሱን ከሚታዘዙ ምርጥ ምርጥ ባሪያዎች ደግሞ ከእነሱ ደግሞ ሸፋዓ አማላጅ እነሱ አማላጅ በመሆን በእነሱ ምልጃ በእነሱ ሸፋዓም ባሪያዎቹን ሙእሚኖችን ባሪያዎች ከእሳት አውጥቶ ጀነት እንዲገቡ ያደርጋቸዋል። ثم يبعثهم إلى جنته ከዚያ እሳት ይወጡና ወደ ጀነት ግቡ ይባላሉ። አንድም ሙእሚን ተውሂዱን ጠብቆ የሞተ ሙእሚን ጀሃነም ውስጥ ዘላለም አይቀጣም። አልሐምዱሊላህ ዐላ ኒዕመት ልኢስላም። አላህ ኒዕመት ልኢስላምን ስለሰጠን ምስጋና እናደርስለታለን። አላሁ ተዓላ በኢስላም ላይ ሁሌ የምንጸና ያድርገን። ዛሬ ሰው ኩፍሩን ሃይማኖት ውስጥ ያለውን ውድቅና ባጢል አቅል የማይቀበለውን ያኒ ውድቅ ነገር ለመሸፋፈን ሲል ሌሎች ሌሎች ነገሮችን ያደርጋል። ድንጋይ ላይ ድንጋይ ይገነባል።
ጩኸት በማብዛት፣ መንገድ ላይ የሚያደርጉትን በማድረግ፣ ተሰብስቦ በመውጣት ወይ ደግሞ ኃይለኛ speaker ገጥሞ አካባቢውን በመረበሽ፣ እዛ አካባቢ ያለውን በጩኸት بكلام لا معنى له ምንም ትርጉም የሌለው ትርጉመ ቢስ በሆነ ትርጉም አልባ በሆነ እንደውም የጂን ንግግሩ ላይ በሚመስል والعياذ بالله በእንዲህ አይነት ነገር ጩኸት ዲናቸው ላይ ያለውን አይብ ሊሸፋፍኑት ይፈልጋሉ። ያ ውስጡ ምንም የለም፣ ከንቱ ነገር ነዋ ዲናቸው። عبادة البشر، عبادة الجسم، عبادة من ينزل منه الدم، عبادة من يخرج منه البول والعياذ بالله። يعني የሚደማን የሚቆስል የሚሸናን የሚጸዳዳን መጠን አካል ያለውን ሰው የሆነን ነገር አምላክ ብሎ የመገዛት ዲን ስለሆነ ይህንን ደግሞ በፍጹም አቅል ስለማይቀበለው ይህንን የቆሸሸ ነገር እነሱ እንግዲህ ዲን ብለው ይዘውታል። የግድ እነሱ በእነሱ እይታ መሸፋፈኛ ይፈልጋል ወይ ጎልቶ መታየት፣ ድንጋይ ላይ ድንጋይ በመካብ፣ ግቢ በማስፋት፣ ገንዘብ ብዙ በመሰብሰብ፣ ሌላው ደግሞ በመጮህ በምን ሰውን በማደንቆር ሃይማኖታችን ዲናችን ብለው ሊያሳዩ ይፈልጋሉ። ያንን የእነሱን ባጢል ዲን። ዲን አልኢስላም ግን አቅል የሚቀበለው ዲን፣ ሰሊም የሆነ ዲን፣ ሰላም የሆነ ዲን፣ አማን የሆነ ዲን፣ አማንን የሚሰጥ ጀነትን የሚያወርስ እንደው ሰው እዚህ ውስጥ ያለ ሰው እንደው ሽቶበት ማዕስያ ከቢራ እንኳን ላይ የወደቀ ቢሆን እንኳን በኢማኑ ላይ እስከ ሞተ ድረስ ጀነትን የሚወርስበት ዲን ነው። فلله الحمد። እና ይሄ ዲን አላህ ጽናቱን እሱ ላይ ባለን ኢንሻአላህ መንገዳችን ላይ ጸንተን ምንቀጥል አላህ ያድርገን። ጽናቱን አላህ ይወፍቀን። ስለዚህ እነዚህ ሙእሚኖች ቢቀጣቸውም እንኳን በራሕመቱ በሹፋዓዎች ወይም ደግሞ ሻፊዒን አማላጆች፣ በአማላጆች ምልጃ እሱ የሚታዘዙ ባሪያዎቹ አማላጅ ይሆናሉ። ደጋጎቹ፣ አውሊያዎቹ፣ አንቢያዎቹ፣ መላኢካዎቹ፣ አልዑለማኡ ልዓሚሉን እነዚህ በእነሱ ሸፋዓ ከእሳት አስወጥቶ ጀነት ያስገባቸዋል። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። በተውሂዳችን የምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም።